ሰላም ጤና ይስጥልኝ ውድ ቻናል ቤተሰቦች እንዴት ናችሁ? እንደተለመደው ዛሬ አንድ አዲስ መረጃ ይዤላችሁ መጥቻለሁ። ከመረጃው ጋር አብራችሁን ቆዩ። በደባርቅ ከተማ ተከስቶ የነበረው መጠነኛ የጸጥታ ችግር ወደ ነበረበት ሰላምና መረጋጋት ተመልሷል። ረፋድ 2 ሰዓት ከ50 ገደማ በከተማው ቀበሌ በ01 በምትገኘው የጎጢት ማርያም ቤተ ክርስቲያን የተከሰተውን የእሳት ቃጠሎ ተከትሎ የተፈጠረው መጠነኛ የጸጥታ ችግር በአካባቢው ወጣቶች፣ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በአካባቢው ሚኒሻና መላው የአካባቢው ማህበረሰብ ባደረገው ብርቱ ጥረት ወደ ነበረበት ሰላምና መረጋጋት ተመልሷል። እሳቱም የከፋ ጉዳት ሳያደርስ መቆጣጠር ተችሏል። የመንግስት የጸጥታ መዋቅር ከአካባቢው ሕዝብ ጋር በመቀናጀት አጥፊዎችን ለማሳወቅና በቁጥጥር ስር ለማዋል ስምሪት ሰጥቶ እየሰራ ሲሆን የጸጥታ ምክር ቤቱ የችግሩ ምንጭ የደረሰበትን ውጤት አስመልክቶ የሚሰጠውን መግለጫ ተከታትለን የምናሳውቅ ይሆናል። ይሁን እንጂ በአካባቢው ጠላት በቅርብ ርቀት የሚገኝበት ከመሆኑ ጋር ተያይዞ ለጠላት ምቹ ሁኔታ የሚፈጥር በመሆኑ ሕዝባችን አብሮ የመኖር እሴቱን ለማጠናከር አጥፊዎች በሕግ እንዲጠየቁ ከጸጥታ ኃይሉ ጋር በመቀናጀት ለአካባቢው ሰላምና መረጋጋት የበኩሉን እንዲወጣ ጥሪያችንን እናስተላልፋለን ይላል የሰሜን ጎንደር ዞን መንግስት ኮሚኒኬሽን። በሌላ መረጃ ሃይማኖት የሰላም እንጂ በምንም ምክንያት የግጭት መንስኤ ሊሆን አይችልም። የኢትዮጵያ የሃይማኖት ተቋማት ጉባኤ። የኢትዮጵያ የሃይማኖት ተቋማት ጉባኤ በትላንትናው ዕለት በአማራ ክልል በጎንደር ከተማ የተከሰተውን ክስተት በማውገዝ መግለጫ አውጥቷል። ጉባኤው በመግለጫው የተፈጸመው ግድያ፣ የመስጊድ ቃጠሎ እንዲሁም የሙስሊም ግለሰቦች ንብረት ውድመትን እና ዘረፋ በሃይማኖት እጅግ የከፋ ኃጢአትና በፈጣሪም ዘንድ የሚያስጠይቅ ጸያፊ ተግባር መሆኑን በመጥቀስ አውግዞታል። የኢትዮጵያ ሃይማኖት ተቋማት ጉባኤ ያወጣውን ሙሉ መግለጫ እንደሚከተለው ይቀርባል። ሃይማኖት የሰላም፣ የአብሮነትና የፍቅር መሰረት ናት። በዓለም ላይ ያሉ ሃይማኖቶች በሙሉ ፍቅርን፣ ሰላምን፣ አብሮነትን በጋራና በትብብር ማደግን እንዲያስተምሩ ፈጣሪ ኃላፊነትን የሰጣቸው የተከበሩ ተቋማት ናቸው። ይህን የተጣለባቸውን መለኮታዊ ተልዕኮ በአግባቡ ለመወጣት በሚችሉት አቅም ጥረት ሲያደርጉ ይታያል። ሆኖም የሃይማኖት አስተምህሮን በተቃረነ መንገድ በማሰብና በማቀድ ልዩነት መሰረት ያደረገ ስድብንና ጥላቻን የሚያስፋፉ አካላቶችን እየተበራቱ መጥተዋል። ለዚህም ባለፈ በቀላሉ በመነጋገርና በመወቃቀስ ችግርን መፍታት እየተቻለ ቀላል ጉዳዮችን መነሻ በማድረግ ክቡር የሆነውን የሰው ሕይወት እስከ ማጥፋት የሚደርሱ ከባድ ተግባራትን መፈጸም በሀገራችን ኢትዮጵያ መስማትና ማየትም እየተለመደ መጥቷል። በጎንደር ከተማ በሚገኙ የእስልምና እምነት ተከታዮች ላይ ሚያዝያ 18 ቀን 2014 ዓ.ም የተፈጸመው የግድያ፣ የመስጊድ ቃጠሎ፣ የሙስሊም ግለሰቦች ንብረት ውድመትና ዘረፋ በሃይማኖት እጅግ የከፋ ኃጢአት ሲሆን በፈጣሪም ዘንድ የሚያስጠይቅ ጸያፊ ተግባር ነው። የሀገራችን ሕዝብ ልዩነት በማክበር በጋራ ጉዳዮች ላይ በመደጋገፍ በመተባበር ለዘመናት የኖርንበትን የተከበሩ እሴቶችና ታሪኮች የሚያጎድፍ እጅግ አሳዛኝ ተግባርም ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ የደረሰውን የኢትዮጵያ የሕይወት መጥፋትና የንብረት ውድመት ዜና የሰማው በታላቅ የልብ ስብራት ሲሆን ድርጊቱንም አምርሮ ያወግዛል። የሰውን ሕይወት እንዲሁም በብዙ ልፋትና ጥረት የተገኘውን የንጹሐንና የሀገርን ሀብት በማውደም ለግጭት ምክንያት የሆኑ ችግሮችን መፍታት እንደማይቻል ሁሉም ሊገነዘበው ይገባል። የዚህ አይነት ተግባር ተደራራቢ ችግሮችን ከማስከተሉም ባለፈ ምንም አይነት አዎንታዊ ውጤት ሊያመጣ እንደማይችልም በመረዳት ሁሉም ዜጋ ችግርን በጥፋት ለመፍታት ከሚደረግ ጥረትም ሊመለስ ይገባል። የሀገራችን የፌዴራልና የአማራ ብሔራዊ ክልል መንግስት የተፈጠረውን ችግር በማባባስ በሕዝባችን መካከል ተጨማሪ ደም መፍሰስን ለማምጣት እየሰሩ ያሉትን አካላት በአግባቡ በመለየት ከጥፋት ጉዟቸው እንዲመለሱ ማድረግም ይጠበቅባቸዋል። እንዲሁም የሰው ሕይወት በማጥፋትና ንብረት በማውደም ተግባር ላይ የተሳተፉና ትብብር ያደረጉትን አካላት በሕግ አግባብ በማጣራትና አስተማሪና ሕጋዊ እርምጃ በመውሰድ ለህብረተሰቡ እንዲያሳውቁም በአክብሮት እንጠይቃለን። የጎንደር ከተማና በአካባቢው የምትኖሩ ነዋሪዎች እንዲሁም የሀገራችን የሃይማኖት ተከታዮች የተፈጠሩና የሚፈጠሩ ችግሮችን በኃይል ለመፍታት ከመሞከር በመቆጠብ ሃይማኖታዊ አስተምህሮ መሰረት በማድረግ በተረጋጋ መንፈስ በምክክር ችግሮችን ለመፍታት የበኩላችሁን ጥረት እንድታደርጉ ጥሪያችን እናቀርባለን። ደም ደምን እንደሚጠራ በመገንዘብ ከደም፣ ከጥላቻ፣ ከቂም በቀል የነጻችሁ ሁሉንም የማህበረሰብ ክፍል እኩል የምታስተናግድ ሀገር ለመገንባት ዜጎች ሁሉ የድርሻችሁን እንድትወጡና የሀገራችን የሀዘንና የለቅሶ ጊዜ እንድናሳጥር በፈጣሪ ስም እንጠይቃለን። በሀገራችን የምትገኙ የሃይማኖት ተቋማት በሙሉ ለሕዝባችን ፍቅርን፣ አብሮነትን በአጠቃላይ ከሰው ልጆች ሁሉ ጋር በሰላም በመከባበር መኖር እንደሚያስፈልግ በስፋትና በጥራት እንድታስተምሩ አደራ እንላለን። ይህም የሃይማኖት ተቋማት የተመሰረቱበት አብይ ዓላማ መሆኑን በመገንዘብ ከሃይማኖት አስተምህሮ በተቃረነ መንገድ በመጓዝ ጥላቻና ከፍ ያለ ጉዳት በሚያስከትሉ ተግባራት ላይ እየተሳተፉ ያሉትን አካላት የማረምና የመመለስ ተግባራችሁን ከምን ጊዜውም በላይ አጠናክራችሁ እንደምትቀጥሉ በታላቅ አክብሮት እንጠይቃለን። ፈጣሪ ኢትዮጵያን ይባርክ። ሚያዝያ 19 2014 ዓ.ም። የተፈጠረው የጸጥታ ችግር አሳዛኝና የከተማዋን ሕዝብ አብሮነት ታሪክ የማይገልጽ ነው። የአማራ ክልል ምክትል ርዕሰ መስተዳድር ጌታቸው ጀንበር። ጎንደር ሚያዝያ 19 2014 ዓ.ም። በጎንደር ከተማ ትላንት የተፈጠረውን የጸጥታ ችግር አስመልክቶ ውይይት እየተካሄደ ነው። የአማራ ክልል ምክትል ርዕሰ መስተዳድር ጌታቸው ጀንበር ውይይቱ ችግሩን በሰከነ መንገድ ለመፍታት ያለመ ነውም ብለዋል። ምክትል ርዕሰ መስተዳድሩ ትላንት የተፈጠረው የጸጥታ ችግር አሳዛኝና የከተማዋን ሕዝብ አብሮነት ታሪክ የማይገልጽ ነውም ተብሏል። የጸጥታ ችግር የፈጠሩ አካላትን በመለየት የእርምት እርምጃ እንዲወሰድ የክልሉ መንግስት ከከተማዋ ነዋሪዎች ጋር በጋራ እንደሚሰራም ገልጸዋል። ነዋሪዎች ለከተማዋ ሰላማዊ እንቅስቃሴ አዎንታዊ አስተዋጽኦ እንዲያበረክቱም መልእክት አስተላልፈዋል። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው የተፈጠረውን ችግር ለጠላት ምቹ ሁኔታን የሚፈጥር በመሆኑ ችግሩን በውይይት ለመፍታት ህዝቡ ባለቤት መሆን አለበትም ብለዋል። በየደረጃው ያለው የመንግስት መዋቅርም ያሉትን ክፍተቶች በማስተካከል ጠንካራ ስራም ይሰራል ነው የተባለው። የሃይማኖት አባቶችና የሀገር ሽማግሌዎችም ከመንግስት ጋር በመሆን እንዲሰሩ ጥሪም አቅርበዋል። የክልሉ የቱሪዝም ቢሮ ኃላፊ አቶ ጣሂር መሐመድ ችግሩን ለመፍታት በስክነት መወያየትም ይገባል ነው የተባለው። የውይይቱ ተሳታፊዎች የቆየውን አብሮነት ለመሸርሸር የሚሰሩ አካላት ተከታትሎ በቁጥጥር ስር በመዋል ሕግ የማስከበር ስራ ሊሰራ እንደሚገባም ነው የተናገሩት። የተከበራችሁ ውድ ቻናል ቤተሰቦች የዛሬው አዲስ መረጃ ይሄን ይመስል ነበረ። ቀጣይ በሌላ አዲስ መረጃ እስከምንገናኝ ደህና ሁኑ።